የነበረች ኢትዮጵያ ማለት ነው። አሁን የሌለች፣ በአፍጢሟ የተዘቀዘቀች፣ ትዘቀዘቃለች ገና። ልንገራችሁ፣ የትግራይን ህዝብ ልሙጥ ባንዲራ ይዛችሁ ሳንቲም ብታዋጡለት አይሞቀው አይበርደው። Don't even try, don't even try፣ አትሞክሩ። ምድረ አዝማሪ ሰበሰብክ አልሰበሰብክ የሚመጣልን ታሪክ የለም። ገባችሁ? ሁለተኛ ነገር፣ እኛ ለሱዳን support ስናረጋት ለምታደርግልን በጎ አድራጎት ነው እንጂ ህዝብ እንድትገድል አልነበረም። ተግባባን? 27 ዓመት እንደ አንድ ቀን ያንን ሀገር ስናስተዳድረው ሱዳን ደጃችን ደፍራ አታውቅም። አክብራን ነው የምትኖረው። ዛሬ ግን ምድረ ንፍጣም ፎጣ ለባሽ አልጠግባይ ሲተፋ ያድራል። የቆጡን አወርድ ብላ የብብቷን ጣለች። Already ኢትዮጵያ ውስጥ ያለ ንብረት እናስመልሳለን ብላችሁ ተመልሶ ላይመለስ ማለት ነው። መተማን አስወረሳችሁ አይደለ? ገና እስከ ጎንደር እንድትገባ support እናደርጋታለን። If she want፣ እሷ ከፈለገችው ጎንደር ድረስ እንድትገባ support እናረጋታለን። ተግባባን? ምክንያቱም እነ ፎጣ ለባሽ የአማራ ክልል ፋኖ፣ የአማራ ክልል ሚኒሻ የትግራይን ህዝብ ውጋ ተነሳ ስትባል ነው የተነሳኸው። የትግራይን ህዝብ አጥፋ ስትባል ነው የተነሳኸው። ስለዚህ የታሪክ ጠላታችን ነህ። አራት ነጥብ። ይሄ በማር ብትከልሱት ላይረሳ እዚህ ውስጥ ገብተዋል። ገብታችኋል? እያንዳንዱ የትግራይ ተወላጅ፣ አንድ ሽማግሌ፣ አንድ ዘር የሚል ጥቁር የሌለው አክቲቪስት አምጥታችኋል። አዲስ መስቀል እዚህ ጋር አንጀርግጎ፣ አጋጣሚ ስሙን ያልያዝኩትም፣ ስሙ የምታውቁት ከሆነ አክቲቪስት ነኝ ባይ ነው። ጅልጅል ያለ ሽማግሌ ትግራይን ሲሳደበዋል ከትላንት ወዲያ። ጅልጅል ያለ ሽማግሌ ጸጉሩ አንድ ጥቁር አታገኙበትም። ትልቅ ሰው ያን ግርማ ሞገስ ይዞ ለጥሩ ነገር መጠቀም ነበረበት። ግን ደም ስራችሁ ውስጥ ስለሌለ ጥሩ ነገር፣ ትግራይን ህዝብ ለማጥፋት ስለሆነ ሁል ጊዜ ሀሳባችሁ አላማችሁ አይሆንላችሁም እንጂ ከዘር ማንዘራችሁ ስትመጡ ስትወርዱ ስትዋረዱ ማለት ነው። አሁንም እሱን ነው በአደባባይ እየደገማችሁት። እናንተ hate speech ስትናገሩ እናንተን የሚያዘጋ የለም። የኦሮሞ ተወላጅና የትግራይ ተወላጅ እየዞራችሁ ታዘጋላችሁ። እየከፈትን እንመጣለን። ገባችሁ? ገና እንፋለማችኋለን። አሁን ደግሞ የትግራይን ህዝብ በ genocide ከጨረሳችሁ በኋላ 10 ሚሊዮን መደባችሁ አይደለ? ማንን ለመያዝ? ጁንታን ለመያዝ። ልንገራችሁ፣ እኔ ልንገራችሁ፣ እኔ የመጨረሻ ቂሜን ልንገራችሁ። አይደለም አንድ ጁንታ፣ የፈለጋችሁት ትግራይ ውስጥ ያለ ጁንታ ነው ብላችሁ የምትሉት ብትይዙት የትግራይ ህዝብ ላይፋታችሁ ቂም ነክሷል። ላይፋታችሁ። አሁን ነው እናንተ ጁንታውን ለመያዝ ገንዘብ የምታዋጡት። ህዝቡን ከጨረሳችሁ፣ የትግራይን ህዝብ ካጸነታችሁ በኋላ፣ እናት ከገደላችሁ በኋላ፣ የትግራይን ህዝብ ከገደላችሁ በኋላ ነው ዋናዎቹን ለመያዝ ብር የምትመድቡት። ይሄ ነበር የእናንተ ዓላማ። የትግራይን ህዝብ ለማጥፋት ነበረ። መጀመሪያ ጦርነቱ የዘር ማጥፋት ነበረ። የትግራይን ህዝብ በነቂስ እናጥፋው ነበረ። ያንን ነበረ። ይሄንን የሚረሳ አንድ የትግራይ ተወላጅ ያለ እንዳይመስላችሁ። ከእናንተ ጋር የሚያሽቃብጠው ይለቀማል። ተግባባን? ከእናንተ ጋር አሽቃብጦ የትግራይን ተወላጅ እያሳረደ ያለ ትግራዋይ ወይም ዲቃላ ወይም ባንዳ ቀን ብቻ ነው የሚጠብቀው። ተጀምሯል ደግሞ ይለቀማል። ልንገራችሁ፣ አያውቁትንም እነሱ። ከእናንተ ግን ላንታረቅ ላንታረቅ ተለያይተናል። ስለዚህ let's go for it, okay። ደም በደም እንዳይጠራ ነው ከእናንተ ጋር የተቀያየምነው፣ እንዳይጠራ። አሁን 10 ሚሊዮን አይደለም 80 ሚሊዮን ከፍለህ ብታስገኝና ማንም የፈለከው ብትይዝ የትግራይ ህዝብ ላይፋታህ ይዞሃል። ደብረጽዮን ብትይዝ ትግራይ ደብረጽዮን ትወልዳለች። ማንም ስዩም ብትይዝ ትግራይ ሺህ ስዩም ወልዳ አሰማርታለች። ማንም ብትይዝ አንተ ከአንተ ጋር ሁነው ሲሰሩ የነበሩ፣ ለአንተ ያሰለጠኑ፣ ለአንተ ለዚህ ያበቁ ያስክ አልያስክ የትግራይ ህዝብ አይፋታህም። እንድታውቅ ወይም እንድታውቁት ክልል ሶስት የትግራይ ህዝብ ማንም ያዙ ማንም ደብረጽዮን ብትፈልጉ ያዙ፣ ሺህ ደብረጽዮን እንወልዳለን። መለስ ሂዶ ትግራይ አልታወረችም። ሀየሎም ሂዶ ትግራይ አልታወረችም። ማንሽም ብትይዝ ማንሽም ብትይዝ ነው የምላችሁ።
ይዛችሁ እዚህ በቴሌቪዥን ብታመጧቸው ለእናንተ ይቅር የሚል የትግራይ ተወላጅ የለም፣ የለም። ምክንያቱ መጀመሪያ ማድረግ የነበረባችሁ ከጁንታ ከሆነ ወይም ከዛ ኃይል ከሆነ የእናንተ ጸብ ከሱ ጋር ነበር መጨረስ የነበረባችሁ። ከሱ ጋር ነበር መሬት ወርዳችሁ ከተማ ለቆ ሜዳ ሲወርድ ሜዳ ወርዳችሁ ነበር መታገል የነበረባችሁ። አንተ ግን ኢሳያስን አስገብተህ የቂም መወጣጫ አድርገህ ህዝቡን ከጨረስክ በኋላ 10 ሚሊዮን አይደለም 20 ሚሊዮን መድበህ ማንንም ብትይዝ የትግራይ ህዝብ አይፋታህም። አጭር፣ simple as that። ማንንም ብትይዝ ዛሬ ደብረጽዮን አስይዘህ እዚህ ጋር ብታሳየኝ የትግራይ ህዝብ አይፋታህም። እሱ አይደለም ኢሹዋችን። ኢሹ ደብረጽዮን አይደለም። ኢሹ አቦይ ስብሃት አይደለም። No, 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 no። ኢሹ የዘር ማጽዳት ስራ ነው የሰራኸው። ስራህን ሰርተሃል። አንፋታህም። ማንም ያዝ ማንም ያዝ፣ ዓለም ግን ለአንተ ትታዘብሃለች። አንተ ወረኛ ቀዳዳ፣ ዓለም የህግ ማስከበር ስራ እያሰራሁ ነው ብለህ አንድም ከህጉ ተጠያቂ የሆነ ሰው ይዘህ ሳታሳያት ዛሬ 10 ሚሊዮን ስትመድብ ሽንታም መሆንህን በመዝገብ ትመዘገባለህ። ቀለልክ እንደ ገለባ፣ ቀለልክ እንደ ተልባ ስፍር። አንተም ከአንተ ጋር የሚንቀሳቀስ በሙሉ የክልል 3 አለቃም ይሁን መርቆ ሸኝም ይሁን መርቃ ሸኝም ይሁን ተዋረዳችሁ። አንድም የምትፈልጉት ሰው ሳትይዙ የትግራይን ህዝብ አጸነታችሁት፣ የትግራይን ህዝብ ፈጃችሁት። ምክንያቱ ቂማችሁ የነበረ ከትግራይ ህዝብና ከትግራይ ህዝብ ንብረት እንጂ ከጁንታው ጋር እንዳልነበረ በግልጽ አይተነዋል። አንፋታችሁም። አይደለም ከሱዳን ከጎረቤታችን ከሰይጣን እናብራለን፣ ከሰይጣን እናብራለን። ኢትዮጵያ ለአንዴና ለመጨረሻ ድምጥማጧ ልጠፋ። ተግባባችሁ? ተግባባን ወይ? ዛሬ 10 ሚሊዮን ብር፣ 10 ሚሊዮን ብር ከየት ያመጣኸው አንተ ለማኝ? 90 ሚሊዮን ብር ተከንችሮብሃል። የታባክ እንደምትገባ እናያለን። አንፈስ ጎመን አንተ እና ክልል 3 ከሰው ጀርባ ከጀግና ጀርባ ሆናችሁ መታገል ታውቃላችሁ። አማራ መቼም ጀግና ሆኖ አያውቅም። አታቅራራ አፍህን እስኪቀደድ እናውቀዋለን። ምኒልክ ነው አባትክ፣ ምኒልክ ነው ወላጅክ። ምኒልክ በሽርሙጥና በስብሶ ወድቆ ነው ተገኝቶ የምናውቀው። ኃይለ ስላሴ አውሮፕላን አንስቶ እንግሊዝ ሀገር በሮ ነው የምናውቀው። የተኛው መሪያችሁ ለዛውም ከእናንተ የማይወለዷችሁ፣ ከእናንተ የማይወለዷችሁ አንድ ጀግና ተብሎ የተፈጠረ እንኳን በክልላችሁ እርስ በራሳችሁ እንደ ድመት በልታችሁ የምትገሉ እኮ ናችሁ። ለማን ማን ለማን ነው? አሁን ደግሞ 10 ሚሊዮን ወራዶች ናቸው። ይሄን እንኳን ጁንታ ይዣለሁ፣ ገድያለሁ፣ ግማሹ ቁስለኛ፣ ግማሹ ቅጥረኛ፣ ግማሹ አድርጌያለሁ ብሎ መኪናችሁ ቀምቻለሁ ብሎ ሲቀደድ የነበረው መሪያችሁ ምንድን ነው ብላችሁ ወጥራችሁ የማትጠይቁ ደደቦች፣ የትግራይ ህዝብ መሞቱ ብቻ የሚያስደስታችሁ መሆናችሁ እናውቃለን። እናንተ የዘር ማጽዳት ስራ ሰርቶላችኋል። ያ ደም አርክቷችኋል። አበቃ። ጁንታው ይያዝ አይያዝ የእናንተ ችግር የነበረ የትግራይ ህዝብ ነው። ይሄንን ዘለዓለሜን እሰብከዋለሁ። ዘለዓለሜ አማራ፣ የአማራ ቄስ፣ የአማራ እናት ሂድ ትግራይን የትግራይን ህዝብ ግደል ብላ መርቃ እንደሸኘች ዘለዓለሜን እሰብከዋለሁ። አሁን 10,000 ብትመድብ፣ 50,000 ብትመድብ፣ 10 ሚሊዮን ብትመድብ፣ 20 ሚሊዮን ብትመድብ የትግራይን ህዝብ ገድለኸዋል። ኦሮሞ አልገደለንም። ማንም ብሔር ብሔረሰብ ተገዶ ነው ተነስቶ የሄደው። ወዶ ሆ ይሄንን ትግራይ አጠፋለሁ ብሎ የተነሳው ከክልል 3 ነው። አንፋታችሁም። አሁን ደግሞ አይደለም ከሱዳን፣ ከዚች ከሱዳን ከጎረቤታችን ከኢትዮጵያ የምትበልጥብን ከኢትዮጵያ የምትቀርበን ሀገር ሱዳን ከሰይጣን ዲያብሎስ ከሰማይ የተወረወረው ከሰባቱ ጸገል የተወረወረው ጋር አብረን ኢትዮጵያን ድምጥማጧ ትጠፋለች። ምክንያቱም ፌር ሁና አታውቅም ይህች ሀገር ለእኛ አይደለም ለማንም። ስለዚህ ትገለበጣለች። ለእኛ ካልሆነች ትገለበጣለች የምትሉት እነማን ናቸው? እኛማ እኛ ነን። እኛማ ታውቁናላችሁ። እናንተ ሞጀሊያ ስንጥቅ 50 ሳንቲም የሚያስገባ እግራችሁ ጫማ ያስለበስን ነና። ሽንት ቤት በደጃፋችሁ የሚሄደውን የጠረግንና ያስተካከልንና ሃይዌይ የሰራንና እኛማ እኛ ነና። ዩኒቨርሲቲዎች ሰርተን አስተምረን ያስመረቅን ነና። አታውቁንም እንዴ? እናስተዋውቃችሁ፣ እንተዋወቅ። እኛማ እኛ ነን። እነ ፎጣ ለባሹ፣ መርጦ አልቃሹ፣ እየመረጣችሁ አልቅሱ። እናንተ የእናንተ ለቅሶ ለዘላለም ነው። የእኛ ለቅሶ አሁን ይታበሳል እንባችን። አይደለም ከሱዳን ነግሬያችኋለሁ። ከማንም ከመሬት ቆፍሮ የወጣ ሰይጣን አብረን ኢትዮጵያ የምትባል እንደመስሳታለን። ታውቃላችሁ፣ ኢትዮጵያ አተመቸኝም፣ ይሄንን አድርጋለች። ምክንያቱ ህጋዊ የሆነች ሀገር አይደለችም፣ አይደለችም። ተግባባን። ትግሬ ለመግደል ቅዱስ ነው የእናንተ አይደለ? እናንተ ቅዱሳን ናችሁ። ተቀድሳችሁ አታውቁም። እናንተ እኮ የትግራይን ህዝብ በጅብ መስላችሁ የእናንተ ማነው እሸት የሚባል ይሄ ሽማግሌ ለራሱ የቀን ጅብ የሚመስል የትግራይ ህዝብ እንደ ጅብ መስሎላችሁ የእናንተ አባት ነው እሱም፣ ገባችሁ? ጅብ በልተህ ተቀደስ ብለዋችኋል። ቀዳሹ ማን ነው? ቀዳሹ ጅብ ነው። የእናንተ ቄስ ጅብ ነው። በይታውም ጅብ ነው። ጅብ ነው ሰውን የሚበላ። ጅብ በልተህ ተቀደስ ማለት ሰውን ልትበሉ ነው የትግራይን ህዝብ። የትግራይ ህዝብ ደግሞ የልባችሁ ደርሶላችሁ በቂመኛው ኢሳያስ አፈወርቂና የእሱ ወታደሮች የትግራይን ህዝብ ኢትዮጵያዊው ኢትዮጵያ የሰራው የኢትዮጵያ ሰበዝ የተተከለችበት ትግራይ የፈለቀው ህዝብ ከበላችሁ በኋላ አሁን 10 ሚሊዮን መደባችሁ ዋናዎቹን ለመያዝ። ልንገራችሁ፣ ዋናዎቹ ይዘህ ደብረ ጽዮን አልኩ። ደብረ ጽዮንን ይዘህ በመስተዋት ብታሳየኝ አልፋታህም። የትግራይ ህዝብ ተነስቷል፣ ገድለኸዋል። አንተ ወንጀለኛ ናቸው እነዚህ፣ ወደ ህግ አቀርባቸዋለሁ ብለህ ያልካቸው ከማቅረብህ በፊት ህዝቤን ጨርሰሃል። ህዝቤ አይፋታህም። ዛሬ የፈለግከው መሪ ብትይዝ ነው የምልህ፣ ማንም አይፋታህም። እነሱ አምነውበት ላመኑበት ዓላማ ሊኖሩም ሊሞቱም የገቡ ናቸው። አንተ ግን ዘለህ ኢሳያስ አፈወርቂ፣ አንተ የአማራ ሚሊሻ፣ የአማራ ፋኖ፣ የአማራ እናት፣ የአማራ አባት መርቀሽ ወታደራሽን የላካችሁ ኢትዮጵያ ያለኸው የኦርቶዶክስ ቤተክርስቲያን መርቃችሁ ዘበነ በለው ምሕረተአብ በለው ይሄ ቀውስ ግንባር ግንባሩ በለው የሚለው በለው መርቀሽ የላክሽው ሁላ የትግራይን ህዝብ ለማጥፋት ዛሬ 10 ሚሊዮን አይደለም 100 ሚሊዮን መድበሽ አንድ የTPLF መሪ ይዤ ያለው ብለሽ ብታሳይኝ አልፋታሽም። እንደ ህዝብ የትግራይ ህዝብ አይፈልጋችሁም። አገር ሆኖ መሄድ ነው የሚፈልገው። አራት ነጥብ። ማንም ያስክ ማንም ያስክ፣ ተግባባን? አይሰራም። ምክንያቱም ልንገራችሁ፣ እናንተ ንገሩኝ ባዮች፣ እናንተ እኮ እውነት የኤርትራ ያላችሁ የኢሳያስ አፈወርቂ ወታደርም ሁኑ ኢትዮጵያ ውስጥ ላይ ያላችሁ ሙስሊሞች አክሱም ለምን ሐውልት አልተሰራም ብላችሁ በትግራዋይና ትግራዋይ መሃል ጸብ ለመፍጠር የእኛዎቹ ሙስሊሞች አሳድማችሁ ስትሮጡ ነበረ። ረጅም ተጉዛችሁ መጥታችኋል። ለምን? የትግራይን ህዝብ ለማጥፋት። ምኞታችሁ ተሳክቶ ዛሬ የትግራይ ህዝብ ተጎሳቅሎላችኋል፣ ሞቶላችኋል፣ ተገሏል። በማ? በእናንተ። ኦኬ። ዛሬ አልነጃሺ ሲፈርስ በአብይ ቦምብ አልነጃሺ ታሪካዊው መስጂድ ሲፈርስ አንድም ሙስሊም አፉ የከፈተ ኢትዮጵያዊ የለም ካለ ሙሐመድ ስልጤው አክቲቪስቱ በስተቀር። ፒሪየድ። እኔ ሃይማኖቴ ኦርቶዶክስ ነኝ። ኦኬ፣ የጽዮን ልጅ ግን አገሬ መሬቴ የእናቴ አባቴ መሬት እስላሙና ክርስትናው እኩል አስተናግዳ የተቀበለች መሬት ያቺ የተቀደሰችው በሰይጣውንቶች፣ በሰይጣኖች፣ በአጋንንቶች ስትረገጥ ስትወቃ ህዝቤ ሲደማ ቆይቷል። እየደማን ያለው ይሄ ደግሞ የቀን ጉዳይ ብቻ ነው። ምክንያቱም ጌታ ኢየሱስ ክርስቶስ ወርዶም በእንደናንተ አይነት ቄሶች፣ በእንደናንተ አይነት አይሁዶች ነው የተፈተነው። ስለዚህ ትግራይ በዛ ፈተና ማለፏ አዲስ አይደለም። ተግባባን። ዛሬ ደግሞ እኛ እናንተን ዶክተር አብይ እንደሚለው የትግራይ ህዝብ ገዳዩ ማን እንደሆነ ሳይነገረው ስላደግን፣ ገዳያችን ድህነት ብቻ እንደሆነ ሳይነገረን ስላደግን እንጂ እስካሁን አገር ሁነን መሄድ ይገባን ነበረ፣ ከዚች ቁስለኛ ከሆነች ኢትዮጵያ ጋር ተጣብቆ ከመኖር ማለት ነው። ተግባባን። ደግሞ ኤቢሊቲው ነበረን፣ ጉልበቱ አገር ሁነን የመሄድ በ83 አገር ሁነን የመሄድ ነበረን። ግን እቺ አዚማም ሀገር ምን አይነት አዚም እንዳዞረችባቸው አባቶቻችን እዛችሁ ጋር ሸብበው አስቀርተውናል። አሁን ግን አይደረግም። አሁን አይደረግም። የትግራይ ህዝብ ካጸነትክ በኋላ፣ ሀብት ንብረቱ ከወረስክ በኋላ፣ ካፈረስክ በኋላ፣ ወደ ባዕድ ሀገር አሻግረህ ከሸኘህ በኋላ፣ መኪኖቻችን፣ ንብረታችን፣ ሀብታችን፣ ፍራሽ ሳይቀር፣ ድስት ሳይቀር፣ ማራገቢያ ሳይቀር፣ ምን ምኑ ቀረ፣ ጀበና ሲኒ ሳይቀር ሸኝተህ ባዕድ ሀገር ጋር ሁነህ ከሸኘህ በኋላ ዛሬ ከሱዳን ጋር ተናገራችሁ ብለህ፣ ከሱዳን ጋር አበራችሁ ብለህ እኛ ጋር ስም ልትሰጥ፣ ማንሽም ቢሆን ኢትዮጵያ ውስጥ ያለሽው አፍ የላችሁም። ሱዳን አይደለም ልንገራችሁ፣ ከሱዳን ጋር እኔ ማገዝ አይደለም financially, physically የሚያስፈልጋት ካለ እኔ ከሱዳን ጎን ነኝ። ዛሬ እኔ ከሱዳን ጎን ነኝ። ዛሬ እኔ ተነስቼ anytime ሱዳን መግባት እችላለሁ። Anytime ተነስቼ ኢትዮጵያ መግባት አልችልም። ምክንያቱ ኢትዮጵያ ነፍሰ በላ የውሸታም ሀገር፣ የዲክታተር ሀገር ነች። እኔ ዛሬ ተነስቼ በአሜሪካ ፓስፖርት ተነስቼ ሱዳን መግባት እችላለሁ። ቤተሰቦቼ ሱዳን ያሉ መጠየቅ እችላለሁ። ተግባባን? ሰው ልጅ ደግሞ ኑሮ በሰላም የሚኖርበት ነው እንጂ አገሩ ስለ ተፈጠረበት ወይ እናት አባቱ ስለበቀሉበት አይደለም አገር ማለት። በተለይ ደግሞ በእናንተ እጅ ጋር ከተጨማለቀች እች ሀገር 3 ዓመቷ ገምታለች። በሰው ሀቅ፣ በሰው ደም። ተግባባን? ስለዚህ ማንም አይፈልጋትም። ለእኔ ሁለተኛ ቤቴ ሱዳን ነች። ሱዳን ሲከፋት ይከፋኛል። ሱዳንን ማገዝ ነው የምፈልገው ኢትዮጵያን ከማገዝ። ኢትዮጵያ ለአንዴና ለመጨረሻ ተቆራርጣ ገደል ትገባለች። ይሄን የሚያማችሁ ካላችሁ እዛ አርማጭሆ መግባት ትችላላችሁ። እስከ አርማጭሆ ድረስ የሱዳን ነው፣ ትመጣለች። ተግባባን? አይክፋሽ አዳሜ። የጀመራችሁት ክህደት እናንተ ናችሁ። እኛ ትግራይ ተወላጆችማ ኢትዮጵያ የምትባል ሀገር ኩለን ስለን ክብሯ ጠብቀን አቆየንላችሁ። ምድረ ከሃዲ ማንሽም ብትሆኚ ዛሬ አፍሽ የምትከፍቺው ባለ ዕዳ ነን፣ ዕዳ አለብን፣ የትም አትሄዱም። ዕዳሽ ትከፍያለሽ አዳሜ፣ ዕዳሽ ትከፍያለሽ። ነፍስ ከፈልን እኮ፣ እስከ ትላንትና ነፍስ እየከፈለች ነው ትግራይ ለዚች ግም ሀገር ማለት ነው። ስለዚህ ዕዳችሁ እጃችሁ ጋር ትከፍላላችሁ። እኛ ጎረቤታችን ሱዳን፣ አገራችን ትግራይ የሚባል እንሰራለን። እኔ የምልህ 10 ሚሊዮን ማንም ትግራዋይ ሊገርመው አይገባም። 10 ሚሊዮን ወራዳ ነህ አንተ እንጂ የፈለገው 100 ሚሊዮን 50 ሚሊዮን ብትመድብና የእኛ ጀግኖች ብትይዛቸው የእኛ ጀግኖች እድሜ ልካቸው የሰሩ ያገለገሉ አንተ ንፍጣም እዚህ ያደረሱ ኢትዮጵያን የሰሩ አይገርመንም። እኛ አዲሶቹ ከስር ተነስተናል። በቂ ነው። ገባ? አይገርመን። ማንንም ብትይዝ የሚያስደስተኝ ግን አልያዝ ብለውህ አንግም አልያዝ ብለውህ ብር መመደብህ ግን ለእኛ ደረታችን እንድንነፋ ያደርገናል። እንድንነፋ እንድንኮራባቸው ያደርገናል። በጦር ሜዳ መያዝ መያዝ፣ መማረክ መማረክ፣ መመታት ያለ መሆኑ የማታግም አንተ ዛሬ ተነስተህ 10 ሚሊዮን መድበህ ማንኛቸውን ብትይዝ በገንዘብ ብትይዛቸው still ጀግንነታቸው credit አትወስደውም። አሸንፈውሃል። ተግባባን። ህዝብ ግን ለመግደል ነው የመጣኸው። ክልል 3 እናት፣ ክልል 3 አባት፣ ቄስ መነኩሴ መርቆ የትግራይን ህዝብ ሂዱ ግደሉ ብሎ ሸኝቷችኋል። ይህንን ነው የምናውቀው። ጁንታ ከሆነ ችግራችሁ ከጁንታው ጋር መሬት ወርዳችሁ መታገል ብቻ ነው። ሽንታም ፋኖ መሬት ወርዶ ከጁንታ ጋር ታግሎ አያሸንፈውም። ሽንታም የአብይ አህመድ መለዮ ለባሽ፣ መለዮ ለባሽ ጁንታውን መሬት ወርዶ ታግሎ አያሸንፈውም። ጁንታው ህዝቡ ላለማስጨረስ ከተማ ለቆ ሲወጣ ሄይ ባዶ የቀረ ባዶ የቆየ አዳራሽ ያገኛችሁና አዳራሽ ውስጥ ገብታችሁ ሄይ አዲግራት ይዘናል፣ ሄይ አድዋ ይዘናል። የአድዋ ልጅ እየገደልክ፣ የአድዋ ወጣት እየገደልክ፣ ቤተክርስቲያን ውስጥ እየገባህ እናቶችን እያረድክ የኢሳያስ መንግስት ልከህ ዛሬ ጁንታው በ10 ሚሊዮን ስትፈልገው ልታፍር ይገባህ ነበረ። ጥፍርህ ደብቀህ ፍለጋ መውጣት ነበረብህ። በአደባባይ እንኳን መናገር ሊያሳፍርህ ይገባ ነበር። አንተ ክብረ ቢስ ማለት ነው። ልንገርህ፣ ምክንያቱም አንተ ክብረ ቢስ ባትሆን ይሄ ሀፍረት ነው። 10 ሚሊዮን ዳለር ማነው ዳለር 10 ሚሊዮን ብር መድቦ ጀግኖች ለማስያዝ መሄድ ቢንላዲን ናቸው እነሱ? አገራችን እኮ ናቸው ያሉት። ኦሳማን ቢንላዲን ናቸው ወይስ ማን ነበረ ይሄ አስቸግሮ የነበረ በዓለማችን? ሳዳም ናቸው? አንተ ፈሳም 40 ቀን ባልሞላ አስፈሱ አንፈሳ። አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ነሽ?
አለሁ።
አጂጂ የትንሽ አስተያየት ልጨምር ብዬ ነው አሁን የምትናገር የነበረው። በሁለት በኩል ነው ማየት ያለብን። ይሄ 10 ሚሊዮን ነው 100 ሚሊዮን የሚመድበው ያለው ማየት ያለብን አብይ እንደምታውቂው ስለማያውቀው አይደለም የትግራይ ህዝብ የጀመረውን መጨረስ ስላቃተው ነው እንጂ ከባህሪያቱ የትግራይ ህዝብ እንኳን በብር በሌላ የማይገዛ መሆኑ ያውቃል በደንብ አድርጎ። ለሌላ ህዝቡ maybe ሊሸውደው ይችላል። አብይ ግን ያውቀዋል። ከህይወት በላይ ምንም የለም። የትግራይ ህዝብ ደግሞ ልጆቹ መደበቅ ሲግር እዛም አልደረሰም። ቢሆንም ግን እንዴት ብሎ እንዳለፈው ልጆቹ እየደበቀ ቁስለኛ ምን ላይ አስቀምጦ እያከመ እየቀለበ የአባቱን ደርግ እንደጣለ ያውቃል። አሁንም ይህንን ህዝብ እዛ ቦታው ነው ያለው። ድንቁርናው ለሌላ ህዝቡ ሊደነቁር ብሎ ነው እንጂ እሱ በደንብ ነው የሚያውቀው። ምክንያቱ ነበረ ራሱን ያውቀዋል ህዝቡ እንዴት ለድርጅቱ
ያ እኛም እኮ አሁን እህት አለም አሁንም እኮ ቢሆን እኛ አብይ ማወቁና መካዱ ሳይሆን ሌሎችን ህዝቦች ይዞ መጥፋቱና ከሌሎች ህዝቦች ጋር የትግራይን ህዝብ ማቃቃሩን እንጂ
እሱ እኮ ነው የምልልሽ ያለሁት። እኔም እሱ ነው በሁለት ነው የምናየው።
አዎ፣ ግን እኮ እናቱ ምን አለ መሰለሽ የአብይ ሌሎችን ህዝቦች ማቃቃሩና ሌሎችን ህዝቦች ይዞ መጥፋቱ የአብይ ፈንታ ብቻ አይደለም። ሌሎቹ ልቦናቸው ተዘጋጅቶ ስለቆየ ነው። ምንም ምንም መሸፋፈን አያስፈልግም።
ትክክል ነሽ። እየጠፉ ነው አብሮ እሱ
አዎ፣ ምንም መሸፋፈን አያስፈልግም። ማንም ይሁን የአማራ ህዝብና ከኤርትራ ህዝብ ጋር ደም ሊያቃባን ፈልጎ እንደተነሳ አብይና ኢሳያስ ግልጽ ነው፣ የታወቀ ነው። ግን የኤርትራ ህዝብ ኢሳያስ ከትግራይ ጋር ደም ሊያቃባው እንደተነሳ ገብቶት የትግራይ የመጣ ንብረት አልገዛም ሲል ልጆቼ ግን ወደ ውጊያ አልክም የማለት ጉልበት የለውም። የኤርትራ ህዝብ የለውም። ገባሽ? አዎ። የአማራ ህዝብ ግን ንብረቱ እየዘረፈ ሲያመጣ፣ ከብቶቹን እየዘረፈ ሲያመጣ፣ እናትም አባትም ተቀብላ እየበላች ትግራይ ጦርነት ተነስቷል ስትባል መርቃ የሸኘች ይሄንን ከአብይ ጋር አልገጠሙም ወይ ከአብይ ጋር እጅ የላቸውም ብለን excuse ልንሰጣቸው በጭራሽ። ይሄንን ቂም ሊሰበክ ይገባዋል። በጭራሽ አብይ ያውቃል።
Listen፣ ትክክል ነሽ።
አብይ ያቀናል፣ አብይ ያቀናል። አሳድገነዋል።
በተለያየ ወቅትም እየተሳደበ ምን እያለ እያዋረደ ነው። ምክንያቱ እሱን የመጣውን አመጣጥ ታውቂዋለሽ እንጂ ህዝብ እንደ ህዝብ እየሰደብሽም አይደለም ዲሞክራሲ አመጣለሁ። የዲክታተርነቱ ባህሪያቱ ነው። እኔ የምለው ያለሁት አሁን እንደምታውቂው የውጭ ዓለሞቹ ሀያላን የሚባሉ copyright ነው የሚሰራ እሱ አባባሉ እሱ ደምስሶ ሰራዊቱን የቀሩትን እንደነዛ አይሲስ ተብሎ የሚፈለጉት አይነት ለፍለጋ ተብሎ ፎርሙላ የሚሰራ ያለው በጣም ርካሽ የሆነ ፖለቲካ ነው የአብይ። ርካሽ የሆነ እያወቀ አልሸነፍም ሲለው ወደ ተለያየ የርካሽ ስራ የሚገባ ያለ ራሱ ህዝቡ። ስለዚህ እንዲነጋገር በቃ አቃተው። ምን ያምጣ? ምን ፕሮፓጋንዳ ያምጣ? ስለዚህ በሁለት ሶስት ነው እንዴት ብሎ የመሀል ሀገር እንደሚሸውደው ነው እሱ የሚያስበው።
Oh well, excuse me, we are not going to excuse this because we paying innocent people in Tigray. We paying innocent people. Okay? ማያስቡ ከሆነ ኢሳያ ማነው አብይ እየተጫወተብን ነው። እኛ አብረን ከኖርን ህዝብ ጋር እያነካከሰን ነው።
የምንጠይቀው በአግባብ መጠየቅ አለብን ብሎ የማያስብ ሰው ህዝብ ከሆነ ከአብይ ተለይቶ የሚታይበት መንገድ አይታየኝም። የትግራይ ህዝቦች ወይ የትግራይ ልጆች ይሄንን የዋህነት ማቆም አለባችሁ። አብይ እንጂ ህዝቡ አያውቅም የሚባል ተአምር ድሮ ቀረ። ህዝቡ አውቆ ወዶ ልጁ መርቆ ቄስ ከመነኩሴ ጋር መርቆ ሸኝቷል። ደረቱ ላይ እጁ አስቀምጦ ወደ ትግራይ የሚደረገውን ጦርነት እደግፋለሁ ብሏል። ይሄ ቃል ኪዳን ገብቶ ነው የሸኘው። የትግራይ ህዝብ በኢትዮጵያ አዲስ አበባ ይሁን ክልል 3 ውስጥ ባለ ህዝብ ቃል ተሰጥቶት ተሸኝቶ ነው ህዝባችን እያለቀ ያለው። ህዝባችን እያለቀበት ምክንያት ሄዱ፣ ጦርነቱ ገቡ። ከተማ ከገቡ በኋላ የከተማው ህዝብ መግደል ማለት ይሄ ሌላ ተልእኮ አይደለም ልትሉኝ ነው? አብይ የፈለገ ከተማ መቀሌ ገብታችሁ ወንድ ሰው እረዱ ግደሉ ቢላቸው የክርስትና የሚባል ኦርቶዶክስ የሚባል በደማቸው ካለ መቀሌ ገብቶ ማረድ ነበረባቸው። እንኳንስ ያልተደረገባቸው ቢደረግባቸው ይህንን ህዝብ ልጆቻችን ስናስተምር ስንልክ ተምሮ ተመርቆ ነበር የሚሸኝልን ብሎ ማሰብ አልነበረበትም? የአማራ ክልል ህዝብ ከትግራይ ልጆቻቸው ተምሮ ሲመረቁ ሐኪም ሆኖ ሲሰሩ በየሆስፒታሎቻችን ልጆቻቸው ጫፋቸው ተነክቷል። አሁን እንኳን ጦርነት ተነስቶ የአማራ ልጆች ዶክተሮች እየመሰከሩ ነው ራሳቸው። በዚህ ጦርነት መሀል እንኳን የሚበላ አጥተን የትግራይ ህዝብ ከሚበላት እያካፈለን መኪና አግኝተን ወደ አማራ ክልል መጥተናል ብሎ የተናገረ ዶክተር ሰምቻለሁ። ስለዚህ ለዚህ ህዝብ አንፋታውም፣ ቂማችን አንረሳም። ከሱዳን ጋር አይደለም ከሰይጣን ጋር አብረን እናጠፋዋለን። 44 ነጥብ።
አይ እሱ እኮ ትክክል ነሽ። እኔ እሱ ነው የምጨምርልሽ ያለሁት። ያው እንደምናየው ያለ ነው። እሱ እንዳለው ለ160 ወይ ለ162 ለመያዝም አልነበረም። ያው እንደ አባቱ ባህሩን ስታነጥፈው ነው አሳው የሚመተው የሚለው ፉከራ ይዞ የተነሳ ነው እንጂ የት እንደነበሩ ታውቂያለሽ። ሁሉም የኢትዮጵያ ሕዝብ ያውቃል፣ እኛም እናውቃለን። እና ህግ ማስከበር ያሽ ሰላማዊ ሰውን ቸርችና መስጊድ ምዕመናን እንደዚህ ማጋፋት አልነበረበትም ብቻ ሳይሆን እያደረገ ነው፣ አድርጎ አይተናል። ይህንን አሁንም እኛ ሞር እንድንታገል ሞር ጠላታችን እንድናቅ ያርገናል። እንደምትያለሽው ማን ነው ከኛ ጋር ስንራብ የሚራበው ስንጠግብ የሚጠግበው ማን ነው ብለን አጠገባችን ያለውም ጎረቤቶቹ ሀገሮቹም ለማወቅ ችለናል። እኔ እሱም አሁን ያወጣው ነው እንጂ ምልሽ ያለሁት እሱ የሚናገረው ያለ አንድ አጀንዳ እንዲሰጥ ነው። ሁለት ደግሞ የማይሆን መሆኑ ሳይ ምክንያት ፈጥሮ ሰው በዚህ እንዲነጋገር ስለፈለገ ነው እንጂ በጣም በዓለም ያልታየው ውርደት ወደ ደምስሻለሁ አሸንፊያለሁ ካልሽ 160ው ለብቻቸው ተለይቶ እነሱ ብቻ የሚያስቀምጥ ለሰራዊቱ ለህዝቡ የደመሰሰ ሰራዊት እንዴት ነው ለነሱ ብቻ? በጣም ውርደተኛ መሪ፣ ውርደተኛ መሪ፣ ትንሽ ህፃን እንኳን ማሰብ የሚችለውን አስተሳሰብ የሌለው ማቹርድ ያልሆነ አስተሳሰብ ያለው በየቀናቱ እየዋሸ ህብረተሰቡ በጣም እኔ ከመግለጽ በላይ ነው፣ ልነግርሽ አልችልም። በጣም ዛሬ ያለውን ነገ የማይደግም እንደ አሻንጉሊት የሚጫወተው ያለ ህዝብ ራሱ ይናገር። እኛ ግን እንደ ህዝብ እንዳልሽው አሁንም ያለውን ጠራርገን ጨርሰን አገራችን እንደነበረባት እንደምናደርግ ይወቁ። አለፍ ነው እንደዛ፣ ከዛ የባሰም እንደዛም አልፈናል።
አልፈናል።
አሁንም ጠላታችን አውቀናል። ነገ ጠራርገን ደግሞ የት እንደምናደርሰው ሁለቴ እንድንናገሩ ሶስቴ እንድናገሩ እናርጋቸዋለን። አይዞሽ፣ ይሄ ሶስቴ አራት የሚያጭበረብር እሱ የትም አይደርስም። አየው፣ ተዋረደ፣ ተዋረደ ለራሱ።
አይ ለሱም ውርደት እኮ ለሱ ጌጡ ነው። እኔ አሁን እዚህ ጋር የቆምኩት ህዝቤን እንዳይታለል እንደ ትናንትናው እንጂ አብይ እኮ ልብሱ ነው። በሰውነቱ ልክ የተሰፋ ውርደት እኮ።
ጅጅዬ፣ ጅጅዬ፣ የትግራይ ህዝብ ተታሎ አያውቅም፣ ተሸውዶ አያውቅም። አብረን እንደግ፣ አብረን እንበልጽግ ባይ ነው እንጂ ከማንም በላይ ሁሉም የሚያውቅ፣ ማንም የሚሸወድ የለም።
Not anymore. Not anymore.
አብረን እንደግ እያለ ነው እንጂ በዛም በዛም ማንም የሚሸውደውም የለም። የማያውቅ ህዝብም አይደለም። ሁሉም ያውቃል። ጠላቱ ተታግሎ እንደሚያሸንፍ ያውቃል። መሸለል መፎከር ሳይሆን ጠላቱ እንዴት አድርጎ እንደሚያንበረክክ ያውቃል። አሁን ነገ ከነገ ወዲያ ምን እንደሚሆን እናያለን።
Thank you.
እና ይህንን ነው ልጨምርልሽ የፈለግኩት። Thank you የኔ እናት።
Thank you ማይ፣ አመሰግናለሁ። ይህንን የዋህ ህዝብ አድምታችሁ ይህንን፣ ሄሎ።
ሰላም ነው ጂጂዬ፣ አስተያየት ለመስጠት።
እሺ የኔ ጌታ፣ እሺ። አንተ አዎ፣ ላይ ነው።
ላይ ስለነበርሽ እያዳመጥኩ ነበር እና